አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የማወራችሁ እንግዲህ ከዱባይና ከሳውዲ አረቢያ ነው የማወራችሁ። እህታችን ምክር ስጡኝ የምንትላለች የፍቅር ታሪክም የማነብላችሁ አለ። ይህን ምክር ደግሞ እንግዲህ እስኪ እናንተ ከወደዳችሁት like፣ share ታደርጉላታላችሁ፣ ትነግሯታላችሁ ማለት ነው። አንድ እህታችን እንዲህ ትላለች፣ የእናንተን እርዳታ ፈልጌ ነው ወደ እናንተ የመጣሁት፣ እርዱኝ እባካችሁ ትላለች። በሀሳብ ስሜ ራቢያ እባላለሁ። የምኖረው ሳውዲ ደማም ነው። ከሀገር ከወጣሁ አንድ አመት ሆኖኛል እና የምሰራበት ቤት እናትና አባታቸው ሞተዋል። ሁለት ሴትና ሁለት ወንድ አሉ። አንዱ አግብቶ ፈቷል፣ አንዱ በቅርብ ነው ያገባው ትላለች። እኔ እድሜ 20 ነው። እናም የፈታው ሰውዬ በየቀኑ እየመጣ አግቢኝ፣ በሀላል በትዳር ውስጥ ላኑርሽ ይለኛል። እኔም አልፈልግም ስለው በግድ ሊነካኝ ይፈልጋል። አንድ ቀን እጁን ኦፕራሲዮን ተደርጎ ከዚያ ገላዬን እጠቢኝ ብር እሰጥሻለሁ አለኝ። እኔም እምቢ አልኩት። አልፈልግም ብዬው ከዛም ለሴትየዋ ነገርኳት። እብድ ነው ያማዋል፣ ዝም በይው አለችኝ። ግን ልጠፋ እሞክራለሁ። የምጠፋበት አጋጣሚ ግን አላገኘሁም። የሚያስጠፋኝ ካለ በ comment አስቀምጡልኝ እባካችሁ፣ እህታችሁ ነኝ ትላለች። እንግዲህ የእህታችንን ማስጠፋት የምችሉ ልጆች ደማም ውስጥ ያላችሁ ጎራ ጎራ በሉ ማለት ነው። እና ወደ ፍቅር ታሪኩ እንሄድ ማለት ነው። የዛሬዋ ባለ ታሪካችን እህታችን ኤም ነች ማለት ነው። ከዱባይ ነው ደግሞ የዚች እህታችን ኤም እንዲህ ትላለች። የምኖረው ዱባይ ነው። ዱባይ ከመጣው 8 ዓመት ሆኖኛል። የምሰራው በውጭ ነው። በውጭ ማለት ያኔ በህገ ወጥ ማለት ነው። ኢራናዊ ሆነው ስራ ፈትቼ አላቅም። ለቤተሰብ ቤት ሰርቻለሁ። ለራሴ ባዶ ቦታ ህጋዊ ገዝቻለሁ። ቤተሰብ ልጄ እድሜሽ ሄደ ነይና አግብተሽ ውለጂ እያሉ ይጨቀጭቁኛል። እናቴማ በጣም እያለቀሰች ትጨቀጭቀኛለች። እኔም እሺ እመጣለሁ እያልኩኝ ሳልሄድ ከሆነ ልጅ ጋር ተዋወቅን። ልጁ መልካም ልጅ ነበር። ለእኔ በጣም ያስብ ነበር። እኔም ቀስ በቀስ ወደድኩት፣ አፈቀርኩት። ከኔ በላይ እሱ በጣም ይወደኛል፣ ያፈቅረኛል። የምፈልገው ሁሉ ያደርግልኛል። እናቱ ሞታበታለች። እናም የሚጠራኝ ማማዬ እናቴ እያለ ነው። እናም መጋባት አለብን እያለ ሲጨቀጭቀኝ እኔም ቆይ ገና አንድ አመት እንኳን አልሞላንም አልኩት። ተናደደብኝ። እኔም ለቤተሰብ ተናገርኩ። እንደዚህ እዚህ ላገባ ነው፣ መልካም ልጅ ትዳር የሚፈልግ ነው ብዬ ለቤተሰብ ምላሽ የማይታወቅ ሰው ምን ብለሽ ነው የምንታገቢው? የማንታጊውን የሀገርሽን ልጅ አብሮ የተወለደሽን ብታገቢ አይሻልሽም ልጄ አሉኝ ብለው ተቆጡኝ። ግን የእሱ ሀገር ለኔ በጣም ሩቅ ነው። ግን እኔ እወደዋለሁ። እሱም እየጨቀጨቀኝ ነው እንጋባ እያለ፣ እኔም ቤተሰብ እየደወልኩ እጨቃጨቃቸዋለሁ። በመጨረሻም እሺ አሉኝ። እናም ተጋባን። በአንድ ላይ መኖር ጀመር። ስልኩን አያስነካኝም። ከ6 ወር በኋላ ሻወር ሊወስድ ስልኩ አጠገብ ነበርኩኝ። Message ሲገባ አየሁ። ከላይ እንዲህ የሚል ነበር የሚለው፣ ውዴ እቤት ገባህልኝ ይላል text ኡ። ያን text ሳይ በንዴት ተውጬ በቃ ከሽንት ቤት እስከሚወጣ እየጠበቅኩት ነው። አንድም ቀን በስህተት ስልኩን አንስቼ አላቅም። ለምን ስልኩ ከእጁ አይለየውም። የዛን ቀን እንዴት እንደረሳው አላቅም። ቆይ እስኪ የት ደርሼ ነው? አላቅም። ሻወር እየወሰደ ነበር። በአጋጣሚ ካጠገቡ ቁጭ ብዬ ነበርኩ። ድንገት ያው message ኡን ይሄን አንብቤላችኋለሁ። ገባሁ የሚል ነበር። ከስልኩ አጠገብ ብድግ ብዬ እራት ማቀራረብ ጀመርኩ። እሱም ከሻወር ወደዛው ወጣ። ስልኩን አንስቶ ወደ መኝታ class ገባ። በሩን ዘጋው፣ ቆለፈው። እንዴ ለምንድን ነው የቆለፈው አልኩኝ። እኔም እራት አቅርቤ ቁጭ ብዬ መጠበቅ ጀመርኩ። መጣ፣ እራት በላን። ትንሽ ቁጭ ብለን መጣሁ ብሎ ወጣ። ወይ ጉድ ነው እኮ! ወጣ ወደ ውጭ። ስልኩን አንስቶ ወደ መኝታ class ገባ። በሩን ዘጋ። ይሄን አንብቤዋለሁ። ወጣ ወደ ውጭ። እኔም ቲቪ እያየሁ በዛው እንቅልፍ ወስዶኝ ነበር። የሆነ ሰዓት ብንን ስል አልመጣም። ሰዓቱን ሳየው 2 ሰዓት በዱባይ በኤሚሬት አቆጣጠር። ስልኬን አንስቼ ደወልኩለት። የት ነህ ስለው መጣሁ ብሎኝ ስልኩን ከጆሮዬ ላይ ዘጋው። ተናደርኩ፣ ተበሳጨሁ። በቃ የት እንደሄደ ገባኝ፣ አወቅኩ፣ ተረዳሁ። ራሴን መቆጣጠር እንዳለብኝ ራሴን ነገርኩት። ስልኬን ጆሮዬ ላይ ከዘጋው በኋላ ብዙም ሳይቆይ መጣ። የት ሄደህ ነው ብዬ ስለው የሆነች ልጅ ታማ ሆስፒታል እናድርሳት ብሎኝ ነው አለኝ። እሺ አልኩት። ተኛን። ጠዋት ተነስቼ ቁርስ አዘጋጅቼ ቀሰቀስኩት። ተነሳ፣ ታጠበ፣ ቁርስ በላን። እሱ ወጣ ወደ ውጭ። እኔም ከሰዓት ስራ ገቢ ነኝ። ቤቱ ማስተካከል ጀመርኩ። እኔና ባሌ የተከራየነው አንድ class ነው። ሳሎኑን በጋራ እንጠቀማለን። ደውሎልኝ ስንት ሰዓት ነው የምትሄጂው አለኝ። እኔም በኢትዮጵያ አቆጣጠር 10 ሰዓት አልኩት። እሺ እመጣና ወስድሻለሁ አለኝ። ክፍል 3 ይጠብቁ ማለት ነው። እኔ በተፈጥሮዬ ዝም ያልኩ ነኝ። ያየሁትን message አልነገርኩትም። ከተጋባን 8 ወር አለፈን። የቤት ኪራይ የምከፍለው እኔ ነኝ። ኢጃዛ ስወጣ አብዛኛውን የቤት ወጪ የማወጣው እኔ ነኝ። ወደ ቤተሰብ የምልከውን ብር አቋረጥኩ። ስራ ከተመለስኩ ሰዓት ጀምሮ ያቺ message እንቅልፍ ነሳችኝ። ልቤ መረጋጋት አቃተው። ውስጤ ይረባሻል። ማናት ይቺ ልጅ? የት ናት? እያልኩኝ በውስጤ አሰላስል ጀመርኩ። የሚለው ነገር አይምሮዬ ላይ ይመላለሳል። ይችን message በቃ ሁሌም አልማታለሁ። በውስጤ ማናት እያልኩ ነፍሴን አጨናንቃታለሁ። የምንደዋወለው በ4 ቀን አንዴ ነው። አንድ ቀን ምሳ ልሰራ ሽንኩርት እያቁላላሁ ወደ ላይ ይለኛል። ጋዙን ቀንሼ ወደ ሽንት ቤት ሄድኩኝ። ተመልሼ መጣሁ። አሁን ሳማስል ወደ ላይ ይለኛል። አይ ሊያመኝ ነው ብዬ ማክስ ለበስኩኝ። እንደምንም ብዬ ሰርቼ ጨረስኩ። ግን በጣም እያመመኝ ነበር። የራሴ ላብ ሳይቀር ይሸተኛል። ለባሌ ደውዬ እያመመኝ ነው፣ ወደ ሐኪም ቤት መሄድ እፈልጋለሁ አልኩት። እሱም እንዲህ አለኝ፣ ለምን አትሄጂም አለኝ። እሺ ወደ ቤት ልምጣ ነው አልኩት። ወደ ቤት ሄድኩኝ። አቤት አላገኘሁትም። ደውዬ ቤት ነኝ አልኩት። እንዲህ አለኝ፣ የመጣሽው ልትታከሚ አይደል? ለምን ወደ ሐኪም ቤት አትሄጂም አለኝ። እኔም ተነስቼ ሄድኩኝ። ስመረመር እርጉዝ ነሽ አሉኝ። ግን በሰዓቱ ደስ ብሎኝ ነበር። ለባሌ ለመናገር ወደ ቤት ሄድኩኝ። Surprise ላድርገው ወይስ ምን ላድርግ እያልኩኝ ነፍስያዬን መጠየቅ ጀመርኩኝ። ይጮህብኝ ይሆን ወይስ በማርገዜ ይቀየም ይሆን ወይስ ለምን አረግሽ ብሎ በቃ ይጠላኝ ይሆን የሚል ሀሳብ በጭንቅላቴ ይመላለስብኝ ጀመር። ምን ይፈጠር ይሆን ብዬ በቃ ወስኜ ልነግረው ሄድኩኝ። በጣም ደስ አለኝ። ግን ባለቤቴ ስለሱ እያሰብኩ ነው። ወደ ሱቅ ጎራ አልኩኝ። አንዳንድ ነገር ገዛሁ። እራት አዘጋጅቼ surprise ለማድረግ የገዛሁትን ይዤ ወደ ቤት ሄድኩኝ። ሰዓቱ እየመሸ ነበር። እያመመኝ ቶሎ ብዬ እራት መስራት ጀመርኩኝ። እራት ሰርቼ እያቀረብኩ ወደ ለምን ይዤ ልምጣ ውድ ደወለ። ምን ይዤ ልምጣ ሲለኝ ምንም ና አልኩት። እራት ሰርቼ እየጠበቅኩን ነው አልኩት። እሺ አለ። ቶሎ ብዬ ልብሴን ቀየርኩ። መጣ። እንደ መጣ ምንድነው በሽታሽ አለኝ አሉሽ አለኝ። እኔም ታጠብና እራት እየበላን እነግርሃለሁ አልኩት። እሺ ብሎ ወደ ሻወር ቤት ገባ። ሻወር ወስዶ እራት መብላት ስንጀምር ሳላስበው ወደ ላይ ቋቅ አለኝ። የሴት ልጅ ብድግ ብዬ ወደ ሽንት ቤት ሮጥኩ። ስመለስ ፊቱ ቅይር ብስጭጭት ብሏል። ሐኪም ቤት ሄደሽ ነበር ምን አሉሽ ይለኝ ጀመር። እሺ እነግርሃለሁ እራቱን እንብላ አልኩት። ለምን አትነግሪኝም እያለ ይጨቃጨቀኝ ጀመር። ቢስሚላ በውስጤም ጭንቀቱም በሽታውም መቅለውለውም በቃ ልቤ ቅልውልውልውሎ ሽርትትት ይል ነበር በሰዓቱ ይላል። እሺ ልንገርህ እርጉዝ ነኝ ስለው በእጁ የያዘውን ብርጭቆ ውሃ ነበረው ፊቴ ላይ ድፍት አደረገብኝ። አይድልሽ የዛኔ ነፍሴን ባጠፋ ደስ ባለኝ። ስቅስቅ ብዬ ሳለቅስ ትቀልጃለሽ፣ እየቀለድሽ ነው፣ እየቀለድሽ ነው፣ ንገሪኝ፣ አትቀልጅ ይለኝ ጀመር። ንገሪኝ። እኔም የሐኪም ቤት ወረቀት አሳየሁት። ተቀብሎኝ አይቶት ቅድድድ አደረገው። ከኔ ጋር መኖር የምትፈልጊ ከሆነ አስወርጅ ብሎኝ ጥሎኝ ሄደ። ቢስሚላ እንደዚህ ብሎኝ ሲሄድ ምን ይሰማችኋል እናንተ ብትሆኑ? እራቱንም ሳይጨርስ ጥሎኝ ሄደ። በጣም አዘንኩበት፣ ልቤ ተሰበረ። እኔ እንጃ ምን እንደምላችሁ። የታየኝ የቤተሰቦቼ ምክር ነው። ያኔ መጀመሪያ ጊዜ የእነሱን አልተረዳሁም ነበር። አሁን ግን እንደዚህ አድርጎኝ ጥሎ ሲሄድ ያቺ ምስኪን እናቴ አረ ልጅ የሰው ሀገር ወንድ አታግቢ ያለችኝ አይፊቴ ድቅን ይል ያዘብኝ። ካስወረርሽው ደውይልኝ ብሎ ጥሎኝ ሄደ። ልቤን ነው የሰበረው። ለቤት አከራዬ ሁሉንም ነገርኩት። በጣም ደነገጠ። ደህና ሰው አልነበረም? ምን ነካው? ቆይ ልደውልለት ወደ ቤት እንዲመለስ ልንገረው፣ አንቺ ተረጋጊ አለኝ። የቤት አከራያችን ቢደውልለት አያነሳም። ደጋግሞ ቢደውል አያነሳም። ተናደደ። ቆይ message ልላክለት ስልኬን እንዲያነሳልኝ አለ። ግን መልሶ ቢደውልም አያነሳም። በቃ አንቺ ተረጋጊ ቆየት እያልኩ እደውልለታለሁ አለኝ። እኔም ወደ class ገባሁ። ከራሴ ጋር ግጭት ውስጥ ገባሁ። ላስወርደው ልውለደው፣ ላስወርደው ልውለደው እያልኩ ሌሊቱን ቁጭ ብዬ ነጋልኝ። የቤት አከራያችን በራቸው ቆረቆሩ። ከእንቅልፏ ቀሰቀስኳቸው። ተደዋውለው ከሆነ ብዬ ስልክ አነሳ ስለው አላነሳም፣ ቆይ ልደውልለት አለ። ደወለለት፣ አያነሳም። ደጋግሞ ደወለለት፣ አነሳ። ለምን ማታ እየደወልኩ አታነሳም አለው። ልጅቷ አበሳጭታኝ ነው ይቅርታ አለው። እሺ የት ነህ አለው። ላግኝክ እፈልግሃለሁ አለው። እንዲህ አለ፣ ባለቤት በእሷ ጉዳይ ከሆነ ያልኳትን ካደረገች ወደ ቤት እመለሳለሁ አለው። እኔም ከሰዓት ስራ ገቢ ነኝ። ግራ ገባኝ። የቤት አከራያችን ደጋግሞ እንዴ ላግኝክ እያለ ይጨቀጭቀው ነበር። በመጨረሻም እሺ ቤት እመጣለሁ ብሎ መጣ። ቁጭ ብለን ተነጋገርን። እኔም አሁን ልጅ አልፈልግም ሽሉ ሳያድግ ታስወርደው አለ። ቢለመን እምቢ አለ። እኔም አላስወርድም ብዬ ወደ ስራዬ ሄድኩኝ። ብስሚላ አረ ወንድ ልጅ እና ወደ ስራዬ ሄድኩኝ። ወደ ስራዬ ሄጄ ስራዬን ስራት መስራት ጀመርኩኝ። እሱም ጋር መደዋወል አቆምን። ኢጃዛ ቤትም መሄድ አቆምኩኝ። እሱም ስልክ አይደውልልኝም። በየት ወጣሽ በየት ገባሽ አይለኝም። ምን ተፈጠረ ወዴት ነሽ ብሎ ከዛ ወዲህ አይጠይቀኝም። እናም እኔም እያለቀስኩ ስራዬን ቀጠልኩኝ። እሱም ሌላ ህይወት ጀምሮ እንደሚኖር ሰማሁ። አያችሁ፣ እኔ እኮ ወንድ ልጅ አትመኑ፣ በተለይ የዱባይ ወንድ። እኔ ሳውዲም በሉት ዱባይም በሉት አላምናቸው። እንደው የኢትዮጵያ ወንድ ይግደለኝ፣ ምንም ቢሆን ማለት ነው። ምንም ቢሆን። ኧረ ደግሞ የዱባይ ወንድ ወንድ ነው እንዴ? ብስሚላ እኔ በጣም ነው ያሳዘነች። ከዛ ወዲህ ወዴት ነሽ ብሎም ደውሎልኝ አያውቅም። እኔም አርፌ ስራዬን መስራት ጀመርኩኝ። ልጄም ከወራት ወራት 7 ወር ሆነኝ። 7 ወር ሲሆነኝ ብሬን የሰራኋትን ሁሉ እያጠራቀምኩ ነበር። ኪራይ ቤትም ለቅቄያለሁ። ልጁ ጋር ስለተለያየን ኪራይም ቤት ለቅቄያለሁ።
8 ወር ሲሆነኝ እከራያለሁ፣ ኢጃዛ ቤት እይዛለሁ ብዬ ነው ያሰብኩት። ከዛም 8 ወር ሆነኝ። 8 ወር ሲሆነኝ ቤት ማፈላለግ በቂ ገንዘቤን በእጄ አድርጌያለሁ። የ8 ወር ደመወዝ እጄ ላይ አለ ብዬ ቤት ማፈላለግ ጀመርኩ። ብቻሽን ከምትሆኚ ኢጃዛ ቤት ሁኚ፣ አዲ ችግር የለውም ነይ እኔ ኢጃዛ ቤት ብላ አንዲት ባለ ኢጃዛ ቤት ወሰደችኝ። ከዛም 9 ወር ሞላኝ። 9 ወር ሲሞላኝ ስራ ለቀኩ። ወልጄ አላህ በሰላም ከወለድኩኝ እመጣለሁ አልኳት ሴትዮዬን። እዚሁ ውለጂ ችግር የለም አለችኝ። አልችልም እዚህ መውለድ፣ ምክንያቱም ልጆችሽን ትምህርት ቤት ጧት ጧት የሚያወርድልሽ ሰራተኛ፣ ምግብ የሚሰራልሽ ሰራተኛ ያስፈልግሻል። እኔ አልችልም በዚህ በብርድ ጧት ተንስቼ አዲስ ወልጄ ልጅ ማውረድ ምግብ መስራት አልችልም። እኛ ኢትዮጵያ ስንወልድ 40 ቀን ከ class አንወጣም አልኳት። እሷም ችግር የለውም ችግር የለውም ለስራው part time የሚሰራ አመጣለሁ አለችኝ። እሷም አትውጪ የምትለው ተገዳ እንጂ ወድ አይደለም። የኔ አቋም ስላሳዘናት ነው። አንድ ፍሬ ልጅ ነኝ፣ ገና ልጅ ነኝ። ለዚህ እንደዚህ ኮኜ ስታየኝ አሳዝናኝ አሳዝኛት ነው። ከዛም ልክ 9 ወሬ ሲሞላ እኔ ወደ ኢጃዛ ቤት ሄድኩኝ። ሌላ ሰው ተካሁላት። እኔም በሰላም ልጄን ወለድኩኝ። ባለቤቴም ሌላ ሚስት አግብቶ እንደሚኖር ሰማሁ። ከዛም ሰምቼም ልጁ ተወለደ ብሎ እንዴት ነው ብሎ አንድም ቀን ጠይቆኝ አያውቅም። ራሴ እኔ በሰላም ወልጄ ልጄን በስርዓት ማሳደግ ጀመርኩ። ልጄን ወልጄ 2 ወር አረፍኩ። 2 ወር ካረፍኩ በኋላ ሴትዬ በጣም ስለማሳዝናት ጠራችኝ። መልሼ እሷ ቤት ልጄን ይዤ ሄድኩኝ። ብሬንም ትከፍለኛለች፣ ልጄንም ትንከባከበዋለች። ቢቀር እሱ ነው እንጂ ልጄን የሚንከባከበው ሰው አላጣሁም። ሴትዮዬ ሕፃን ልጅ የላትም። የልጅ ልጆች በሳምንት ጅሙአ አንዴ ነው የሚመጡት። የኔ ልጅ ቤት ውስጥ ያለው የኔ ልጅ ነው። ደግሞም ቆንጅዬ ነው፣ በጣም ያምራል። መዳሞችም ሰውዬም መዳሚቱም ልጆቹም በጣም ይወዱታል። ያም ሲይዘው ይውላል፣ ይጫወታል፣ ይበላል፣ ይጠጣል ከኔ ጋር። እንደውም ሴትዮዬ ለልጆቿ ልብስ ስገዛ ለልጄ ልብስ ትገዛለች። ማሻአላ በጣም ደስተኛ ነኝ። ያጣሁት ፍቅሬን ነው። ፍቅሬን ባጣም ላኪን በልጄ ተተክቶልኛል። ልጄ ሲስቅ እስቃለሁ፣ ልጄ ሲያዝን አዝናለሁ። ልጄ ሲተኛልኝ ልክ እንደ መዳም ልጅ ይዘን እንደምንሰራው ማለት ነው። ልጄ ሲተኛ ቤቴን ጽድድት፣ እቃዬን ስትርትር፣ ሽንት ቤት ሳይቀር ግቢ ሳይቀር ጥርግርግ አደርጋለሁ። ሲነሳ ስራዬን ስጨርስ ይነሳል። ልብስ መተኮስ እጀምራለሁ። ልብስ እየተኮስኩ እሱንም አጫውተዋለሁ። አይባድ ገዛለት ሰውዬ አይባዱን ከፋፍቶ ሰጠው። እሱን እሰጠውና ምግቤን እሰራለሁ። አይባዱን እከፍትለታለሁ። ክላሴ እንኳ ቆልፌበት ልውጣ ስላት ሴትዮዬ ላ ትለኛለች። አንዳንድ ጊዜማ አስቤዛ ሲያደርጉ ፓምፐርስ፣ wipes የሚያስፈልገውን ነገሮች ያመጡልኛል። በጣም ደስተኛ ነኝ አልሐምዱሊላህ። ላኪን እህቶቼ እንዲህ የምላችሁ ሁሉ በቃ ሁሉም መዳም እንደኔ መዳም ላይሆኑ ይችላሉ። እባካችሁን የምታገቡትን አብራችሁ የምትኖሩትን ወንድ እወቁ። ሁሉም ሰው ወደደን አፈቀረን ብላችሁ አትቅረቡት። ያ ሰው ለስሜቱ እንጂ ልጅ ልውለድ ስትሉ የማይፈልጋችሁ ወንድ ለእናንተ ምንም አይጠቅማችሁም። እንዲህ እያለ ልጄ አንድ አመት አስቆጠረ። ልጄ አንድ አመት እንዳስቆጠረ ወደ ሀገር ቤት ልላከው እኔ እዚህ ኢቃማ ማሰራት አልቻልኩም። የልጄን እኔ ህገ ወጥ ነኝ፣ ልጄ ግን ኢቃማ አለው። ምክንያቱም ወደ ኢትዮጵያ ልላከው ብል እምቢ እንዳይሉኝ ብዬ ፈርቼ በኢቃማ ነው የማኖረው። እሱ ግን አንድ ቀን የት ወደቀ ብሎኝ አያውቅም። ከዛም ሴትዬ በቃ ሀገር ልላከው ብዬ ስላት ልጁ አይሄድም፣ ልጁ ከኛ ጋር ነው የሚያድገው፣ አንቺም ከኛ ጋር ትኖሪያለሽ፣ አብሽር ያለችኝ አዛና። ከዛም መዳሜ ልጄን ከመውደዷ የተነሳ ኢትዮጵያማ አትልኪውም አለችኝ። ማለት ስላት ላንቺም ይቃማ እናሰራልሻለን፣ ለሱም ይቃማ እናሰራለታለን፣ እናም አብረሽን ትኖሪያለሽ፣ ትዳር ስትፈልጊ ወደ ኢትዮጵያ ትሄጃለሽ፣ ላኪን ለልጅሽ አንዳንድ ነገር ስሪለት፣ ቤት መስራት የሆነ ለእሱ ማንቀሳቀሻ ነገር ማሟላት ግድ ይልሻል ማለት ትመክረኛለች። መዳሜ በጣም አስተዋይ ናት። ለልጅሽ አንቺ ነሽ ያለሽው፣ ማንም የለሽው፣ ማንም የለው፣ ባለቤትሽም ጥሎሻል። እነዚህ ልጆች ደግሞ አባት የሌላቸውን ልጅ እናት ናት ግዴታ ያለባት። እሱ ካልፈለገው አንቺ ነሽ የዚህን ልጅ ህይወት መምራት ያለብሽ። እናም ሴት ልጅ ደግሞ ራሷን ሰርታ ለውጣ ስታገባ ለልጇ የራሱን ህይወት መኖር እስከሚችል በሁለት እግሩ እስከሚቆም አንቺ ለሱ መኖር አለብሽ ትለኛለች። ገና ነሽ፣ ለመውለድም ለማግባትም ትደርሻለሽ እያለች አረ ብዙ ብዙ ትመክረኛለች። እሺ አልኳት እያልኩኝ 2 አመት አስቆጠርኩ። አንድ ጊዜ ልጄን ላዝናናው ብዬ ወደ ባህር ሂደን ነበር። ጓደኛው ከልጄ ጋር ስንቦርቅ አይቶናል። ፈቶ ቀርጾ ይልክለታል። ቶሎ ብሎ ሳይቆይ መጣ። ሲመጣ ደነገጥኩ። ፊት ለፊቴ ቆሞ ጠራኝ። ዝም አልኩኝ። ሊቀማኝ ነው ልጄን ብዬ ደነገጥኩ። ልጁን ስሙንም ማወቁ ገረመኝ። እንግዲህ ስወልድ በስልክ ነው ስም ያወጣለት፣ ግዴታ ሐኪም ቤት ስም ይወጣ ስለሚባል አባቱ ስለሚጠየቅ የመጣው የወለድኩ ቀን ነው። እናም ተንበርክኮ ይቅርታ አለኝ። ልጄን ጭምድድ አድርጌ ይዤ ሴትዮዬን ነው የምመለከተው። የሄድኩት ያው ከሴትዮዬ ጋር ነው። ልጆቿን ይዛ እሷም ጋኋ ቡና ሻይ እየጠጡ ነው። እኔ ነኝ ፈንጠር ብዬ ልጄን ይዤ walk ማድረግ የያዝኩት ነበር። ከዛ በአይን የምፈልገው ሴትዮዬን ነው። ምክንያቱም ልጄን ነጥቆኝ ከሄደ የእሱ ሀገር ሩቅ ነው፣ በየት አገኘዋለሁ የሚል ጭንቅ ውስጥ የጥልቅ አለብኝ። ሰላም በይኝ አለኝ። አልልህም፣ አልፈልግህም፣ አትቅረበኝ፣ አትቅረበኝ ስለው ሰውዬ መጣ። አይቶኝ ነበር ወንዱ ወደ እኔ ሲጠጋ። ከዛ ሲመጣ ታረፊው አለኝ። ማባርፈው ማባርፈው አልኩት። ታሊ ብሎ ልጅን አቅፎ ሲወስደው አስባችሁታል? የዛን ቀን ያለቀስኩትን የተሰማኝን ስሜት ሁሉ እንክት ነው ያልኩት አለች። እንዴት እንደሳኩ ልንገራችሁ። ከት ብዬ ሳኩኝ። እሱ ድፍት ብሎ ማልቀስ ጀመረ። እኔም ሰውዬ ልጄን አቅፎት ወደ ሴትዬ ጋር ሄድን። ልጄን ይዞ ቁጭ አሉ። ቁጭ በይ ከኛ ጋር ወዲያ ወዲህ አትበይ፣ እነዚህ ሀበሾች ባለጌ ናቸው፣ በዚህ ይብቃሽ አለኝ ሰውዬ። ገና ልጅ ነሽ፣ ለምንድን ነው ወንድ የምታወሪው አለኝ። ግን የበፊቱ ባሌ እንደሆነ አልነገርኳቸውም። ከዛ ሴትዬ ምን እያሉሽ ነበር እነዛ ልጆች ስትለኝ ልጁን ሰላም ሊሉት እያወሩት ነው እኔን አይደለም አልኳቸው። ታስይዘኛለች ብሎ የሚል ፍራቻ አለው መሰል ከሰዎች ስር አልመጣም። አይኑ ደም ለብሶ ዋለ፣ ያኔ አመሸ። ከዛ ወደ መኪና ስንሄድ አወራው ሰውዬን፣ የኔ ልጅ ነው አለው። ያንተ ልጅ ነው አለው። አዎ ልጄ ነው፣ እሷ ስልኳን አጥፍታብኝ ነው አለው። ስልኩን ሰጠው። አውራኝ በስልክ እዚህ ላይ ማውራት አንችልም አለው። እሺ ብሎ የሰውዬን ስልክ ተቀበለ። በመነጋው ጧት ላይ ደወለ። ታሊ ብሎኝ ሰውዬ አጠገቡ አድርጎ ላውድ አድርጎ ማውራት ጀመሩ። ያኔ በአረበኛ ነው። እንዴት ያንተ ልጅ ሆነ? ልጅ ከሆነ ሲወለድ ድረስ ይሄው 2 ዓመትን እያስቆጠረ ነው። እኛ ቤት የት ነበርክ አለው። አትፈልገኝም፣ ጥላኝ ጠፍታ ሄዳ ነው አለው። እንደዛ አይደለም፣ ልጅቷን እርጉዝ እንደሆነች ልጁን አስወርጂ ብለሃት ካላስወረርሽ ከኔ ጋር አትኖሪም ብለሃት ነው አለው። አላልኩም ብሎ ድረቅ አለ። ከዛ ትምላለህ ሙስሊም ነህ ብሎ ሲከራከረው መማል አልችልም በቃ ብያታለሁ፣ በሰዓቱ ልጅ መውለድ ስለማልፈልግ ነው አለው። እላ ማትሪድ ትጅብ ቤቢ ካላስ ማትሪድ ብሎ ጮኸበት። ልጁን ከዚህ በኋላ አትፈልገውም ማለት ነው አለው። በአረበኛ ያኔ በአረበኛ ያወሩትን አቀላቅለዋለች እዚህ ጋር። ልጁን በሰዓቱ መውለድ ስለማትፈልግ ከላስ አትፈልገውም። አሁንም ልጁን ስለማትፈልገው ልጅ አትበል ልጅ አይደለም ብሎ አለው ሰውዬ። ሰውዬ በጣም ተናደደ። አስይዘዋለሁ የ2 አመት እንትን ይክፈልሽ አስቤዛ ኢቃማውን ያሰራሽበት ብሎ አለኝ። እኔም ለመንኩት። ምክንያቱም ብጠላውም ነገ የልጅ አባት ነው። እንዴት እሱን የ2 አመት ደመወዝ ከየት አምጥቶ ነው የሚከፍለው? ትዳር ይዟል። በዛ ላይ ኪራይ ይዞ ነው የሚኖረው። ቤተው እኔ ራሴን ችዬ መኖር እችላለሁ አልኩት። አንቺ እኮ የወር ደመወዝሽን ለልጅሽ እያወጣሽ ነው የምትኖሪው። ልጄ ካለ ይህን ነገር ላስይዘውና ይክፈላለኝ። ከዛም ተው ብዬ ለመንኩት። ከዛ ወዲህ ሰውዬ በጣም አመነኝ። ምክንያቱም ውሸቴን ከዲዳ የወለድኩት ነበር የሚመስላቸው። እንደገና ተጋብተን የሰርግ ፎቶ ምናምን ሲልክላቸው አወቁ አግብቼ እንደወለድኩኝ። በቃ አመሰገኑኝ። እኔም አስበው ዝም ብለሽ ኢጃዛ እያልሽ ስትሄጂ ያረገሽ ነበር የመሰለኝ አለኝ ሰውዬ። አይደለም በኒካ ነው በሀላል ነው አልኩት። ሴትዬ እቅፍ አድርጋ ይቅርታ ብዙ አምቼሻለሁ፣ ምክንያቱም ከእህቶችም ከእናቴም ጋር ብዙ እናወራለን ስላንቺ ኢጃዛ እያሉ የሚወጡት እዛ እኮ ወንድ ጋ ነው እያልኩ ብዙ ጊዜ አምተንሻል በማለት ነገረችኝ። አረ ችግር የለም ይመስላችኋል፣ እንኳን እናንተ ሀበሻ ራሱ የማያውቅ ሰው ይመስለዋል ከየት ወለደችው ይላሉ። ልጁ በጣም ነው የሚያምረው። እኔም ቆንጅዬ ነኝ፣ ላኪን የልጁ ቁንጅና በጣም የተለየ ነው። የአረብ ልጅ ነው የሚመስለው። አያምኑም የሀበሻ ልጅ ነው ስላቸው። እናም ሴትዬም አደነቀችኝ። ሰውዬም ይበልጥ ልጁን ይንከባከበው ጀመር። ምክንያቱም እስከ ዛሬም ይንከባከቡታል፣ ምንም አልጠፉባቸውም። አሁን ላይ ግን የሀላል ልጅ መሆኑን ሲያውቁ በቃ ቁርአን እንዲቀራ ትምህርት እንዲማር ሊያደርጉት ነው ብዬ ደስ አለኝ። በቃ በጣም ይንከባከቡታል። አይደለም እንኳ ጧት ጧት እንኳ ወደ ስራ ሲሄድ ሀምዛን ኬፉ ሀምዛን እያለ ይጠይቀኛል። ሰውዬ ተማምለዋለሁ፣ ደህና ነው እለዋለሁ። ከስራ ሲመጣ ሀምዛን ብሎ ነው የሚጠራው። ህፃን ልጅ ቤታቸው ውስጥ የለም፣ የኔ ሀምዛን ብቻ ነው። ፍቅራቸው ለየት አለ፣ ይዋደዱ። በቃ እኔ እንጃ ደስ አለኝ አለች ልጃችን እህታችን። ባሏ ቢያስከፋትም እንግዲህ እዚህ ድረስ አበቃ ማለት ነው። ባሏ ቢያስከፋትም የሰው ልጅ አንዱ ቢጥላችሁም አንዱ አይጥላችሁም፣ ፈጣሪያችሁ አይጥላችሁም። እናንተ ተገፉ ተገፉ ሰውን ላኪን አትግፉ እንጂ እናንተ ተገፉ። ምክንያቱም የእናንተ መገፋት ነገ ላይ ደስታ ይሰጣችኋል። ገባችሁ? ይቺ ልጅ አንድ አመት ድረስ ነው ኢቃማ በልጇ ማሰራት የያዘችው። ከዛ ወዲህ ግን ለልጇም ኢቃማ ለእሷም ኢቃማ አሰሩላት ሰዎቹ። አስባችሁታል? አሰርተውላት ሀገርም ቤት እንግዲህ ሄዳ መታለች። ያው እዚህ ጋር አላቀረበችውም እንጂ ቤተሰቦቿን አይታ ልጇን አሳይታ፣ ላኪን ልጇን አረቦቹ ስለወደዱ ጥላ አልመጣችም። እናቷ ጋር ይዛው ነው መልሳ የመጣችው። ገባችሁ? ሰዎቹም ወደውታል ልጁን እና ምርጥ መዳም ሰጣት። አላህ በዚህ ስትገፉ በዚህ ይተካችኋል። ተገፉ፣ ሰውን አትግፉ ይላል። ወንድ ልጅ ደግሞ ወንድ ልጅ ያንቺን መውለድ ያንቺን መርገዝ ካልፈለገ አይወድሽም። ቶሎ ብለሽ ውጪ። ውሸትሽን አርግዣለሁ በይው መጀመሪያ። ሴት ከሆንሽ ውሸትሽን አርግዣለሁ ውዴ ብለሽ ንገሪው። የውሸት የእርግዝና ወረቀት ስጩ። ከዛ ደስተኛ ከሆነ ቶሎ አርግዥለት፣ ደስተኛ ካልሆነ በዛው በጊዜ ተላቀቂ። እኔ ብሞት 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 የባሌን ስልክ ካልፈተሽኩ አልኖርም አብሬው። ስልኩን በየቀኑ አየዋለሁ፣ እሱም የኔ። እኔ መቼም ስልኩን ካላየሁ አልችልም። እሰይ ፈነዳለሁ በዚህ ሰዓት። እኔ አላቅም። ሴቶች የራሳችሁን ጠብቁ። ለማንኛውም የዚች ልጅ ታሪክ በጣም ያሳዝን ነበር መጀመሪያው፣ መጨረሻው ግን። አንዳንድ ጊዜም ግን ቤተሰብ የሚላችሁን ነገር ስሙ እባካችሁ። ቤተሰብ የሚላችሁን እናት አልታየኝም ይሄ ትዳርሽ አልጣፈጠኝም ልጄ ካለቻችሁ ካላስተው፣ አባትም እንደዛው ካላችሁ ካላስተው በቃ ምን ነው እናንተ እንደዚህ ተንሰፋሰፋችሁ ለትዳር? ፍቅር ምንድን ነው? ፍቅር ከቤተሰብ አይበልጥም። ባካችሁ ተውት። እና ውድ እህቴ እንኳን ለዚህ አበቃሽ። መጀመሪያ አልቅሰሽ ነበር፣ መጨረሻውን እንኳን አስደሰተሽ። እሱም ነገ ያገባት ሴት ባለትዳር ወንድ ላይ ደግሞ የምትጠለጠሉ ሴቶች ወላሂ ልአሲም በጣም ነው የምታስጠሉኝ የምጠላችሁ። ስለሚወደኝ ነው የምትሉ ሴቶች ያችኛይቱን ሚስቷን እንደናንተው ወድሻለሁ፣ አፈቅርሻለሁ፣ አላንቺ መኖር አልችልም ብሎ ነው ያገባት። አንቺንም እንደዚህ ወድሻለሁ ሲልሽ ማለት ነው። ይህንን ማስተዋል አለባችሁ። እሷን ስለማይወዳት እኔ ጋ የመጣው እንደዛ ብላችሁ አታስቡ። አንቺንም ነገር ጥሎሽ ይሄዳል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል የቤተሰቦች like፣ share፣ subscribe አትርሱ። እንግዲህ ከዱባይና ከሳውዲ ደማም ታሪክ ዛሬ አውርተናል። ቀጣይ ላይ ደግሞ በዱባይ ላይ ካርጎ ማድረግ፣ ከኢትዮጵያ ወንድ ወይም ሴት ማምጣት የምትፈልጉ አንድ ቪዲዮ ለቃለሁ። ኢንሻአላህ የምትፈልጉ ሰዎች ታመጣላችሁ ማለት ነው። ታማኝ ሰው ነው ልጁ፣ በስርዓት ያመጣላችኋል እላችኋለሁ። ቀጣይ የእሱን አነባለሁ። ዛሬ የዚች ቀደም ብዬ ነው የእህታችን ታሪክ ማለት ነው። እና ሀሳብ አስተያየታችሁን የተማራችሁበትን comment ላይ ያስቀምጡላችኋለሁ። ቻው ቤተሰቦቼ፣ እወዳችኋለሁ፣ አከብራችኋለሁ።